አይችልም። ያንን እንዲቻል ያደረገውን ክርስቶስ ነው የሚል ነው የኛ መከራከሪያ። No።
Okay ቄስ፣ የላኩሎትን ጽሑፍ አንብበዋል? አይሰማም?
ይሰማል። ግን ስንት አይነት መርገም ኑሮ ነው? እኔም ከአንተ መስማት እፈልጋለሁ ስንት አይነት መርገም እንዳለ።
ቀጥል ቀጥል ቀጥል።
ቀሲስ፣ ስንት አይነት መርገም እንዳለ መስማት እኛም እንፈልጋለን። እስኪ ቀጥል።
Mute ላይ ነህ ዲያቆን መኳንንት፣ ቀጥል።
እሺ በቃ መሀል ላይ አይግቡማ፣ ደቂቃ ስጡኝና አንዴ ሀሳቤን ልግለጽ። ከዛ በኋላ ከጥያቄ ካለ ይጠይቁኛል፣ እኔም ጠይቆታለሁ። እሺ፣ መጀመሪያ ላይ ያው ቅድም እንዳልኩ ነው፣ ወደ ገነት ከገባን በኋላ፣ ያ ማለት አዳም የምንለው ነው። አዳም ከገነት ከገባ በኋላ ከገነት እንዲወጣ ያደረገው በለስን በላ፣ ከገነት ወጣ። ከገነት ከወጣ በኋላስ ምንድን ነው ያደረገው? ከገነት ከወጣ በኋላ የተረገመ እርግማኖች አሉ። ምን ምን ልንል እንችላለን? ለምሳሌ ሴት ልጅ በሚጥ፣ አሁን ለሔዋን የተፈረደባት መርገም የተባለው ሴት ልጅ ምን ሚጥ እንዲበዛባት በሚጥ እንድትወልድ ነው። ይሄ መርገም ነው። እንዲሁም ደግሞ ወንድ ማለት አዳም ላይ የተፈረደው እንዲሞት ነው። ማለት ሞት ስጋ መበስበስ ማለት ነው። ይሄ ፍርድ ተፈርዶበታል። ማን ላይ? አዳም ላይ። በደንብ quote አድርጉ፣ በደንብ አስተውሉ። እዚህ ጋር ከተፈረደበት ይሄንን ፍርድ እግዚአብሔር አምላክ ሞት የተባለው ትልቁ ሞት ከየትኛው ጋር ነው? ማለት የትኛው ነው ሞት የተባለው? ትልቁ ሞት ወይም የሞት ሞት፣ የዘላለም ሞት የተባለው እግዚአብሔር፣ በደንብ አስተውሉ፣ አዳም ከእግዚአብሔር መለየቱ ከጸጋ መራቆቱ ነው። ያለ ጸጋ ባዶ ሆኗል፣ እርቃኑን ሆኗል። ከየት? ከገነት ሲወጣ ማለት ነው። Okay፣ አሁን ለምሳሌ መርገም የተባሉት እነዚህ በጭንቅ መወለድ፣ በጭንቅ መውለድ ምናምን እነዚህ still አሉ። አዎ አሉ። ግን እንደ መርገም ይቆጠራሉ? አይቆጠሩም። እንደ መርገም እንትን አንላቸውም። እንደ መርገም አይታሰቡም። ግን ጸጋውን ለመልበስ ዳግም ልጅነትን ያጣን፣ ከእግዚአብሔር የተለየውን ያጣውን ድጋሚ መልበስ የሚችለው አዳም በምንድን ነው? በጥምቀት በጸጋው በኩል ብቻ ነው። ከዛ ውጭ ያንን ድጋሚ ማግኘት አይችልም። ያ ማለት ጸጋውን ድጋሚ መልበስ አለበት በጥምቀት በኩል፣ ካለበለዚያ ሊያገኝ አይችልም። እኛ argument ይሄንን ነው። ያ ድጋሚ መልበስ የሚችለው ታዲያ ያለ ጥምቀት እንዴት ያንን ጸጋ መልሶ ማግኘት ይችላል? እንዴት መልበስ ይችላል? ያጣውን ጸጋ፣ ከእግዚአብሔር የተለየውን። ስለዚህ ወደ እግዚአብሔር መመለስ አለበት። ወደ እግዚአብሔር የሚመለሰው ደግሞ በቀራንዮ ላይ በተደረገው በማይገቡ በጎኑ በፈሰሰው ውሃ ማለት ነው። ሲጠመቅ ድጋሚ ያንን ልጅነት ያገኛል፣ ተመለሰ። ይሄ የሞት ከሞት ሞት የዘላለም ሞት የሚለው የሚወጣበት ከበዚህ በኩል ነው። ስጋ መበስበስም መልሶ ሊነሳ ይችላል፣ ከዚህ ሊወጣ ይችላል። ይሄ ጭንቅ የተባለው በጭንቅ ትወልዳለሽ ምናምን ብሎ የተረገሙት አሁንም still አለ፣ ግን እንደ መርገም አይቆጠርም። ይህንን ነው እያልን ያለን። እንደ መርገም ላይቆጠር ይችላሉ እነዚህ ነገሮች አይቆጠሩም። አሁን ላይ በአዲስ ኪዳን መርገም ተብሎ አይጠሩም። ግን ደግሞ እያልን ያለነው ጸጋ ልጅነትን ማንም ቢኖር ማንም ዓለም ላይ ያለው ሁሉ ልጅነትን አግኝቷል በፍጹም ልንል አንችልም። ክርስቶስ ለሁሉም ሞቷል፣ አሁን ለሁሉም ሰርቷል። ጸጋ ልጅነትን ግን ይሄንን ያጣውን አዳም ድጋሚ ማግኘት የሚችለው ሲጠመቅ ብቻና ብቻ፣ አምኖ ሲጠመቅ ብቻ ነው ማለት ነው። ካለበለዚያ አያገኝም። ይህንን ነው እያልን ያለ ነው። ወደ ቀደመው ክብሩ መመለስ የሚችለው አምኖ ሲጠመቅ ካልሆነ ወደ ገነት መግባት አይችልም። ስለዚህ አዳማዊ ማንነት እያልን ያለነው ምንድን ነው? አዳማዊ ማንነት ከጸጋ የተራቆተ፣ ከእግዚአብሔር የተለየ ብሉይ ማንነት እንላለን እንጂ ይሄ መርገም የተባለው አሁን ላይ የተጠቀሰውን እያልን አይደለም። አዳማዊ ማንነት ማለት ከጸጋው የተራቆተ፣ ከእግዚአብሔር የተለየ ማንነት እያለ ነው። ማሸነፍ አይችልም። ይሄ ከእግዚአብሔር የተለየ ማንነት ካለው ዲያብሎስን ሊያሸንፍ አይችልም። እንዴት ይችላል? አይችልም። ያለ ጸጋው፣ ጸጋውን ሳይለብስ ዲያብሎስን ሊያሸንፍ ይችላል? አይችልም። ያ ነው የወደቀ ማንነት የምንለው። ከእግዚአብሔር ጸጋ መኖር አለበት ማለት ነው ዲያብሎስን ሊያሸንፍ፣ ካለበለዚያ አይችልም። እንዴት አድርጎ ነው ሊያሸንፍ የሚችለው? በምንስ angle?
ምንም አይችልም ማለት ነው። ስለዚህ ያንን ጸጋ መልበስ አለበት መልሶ። Okay፣ የገነት ምሳሌ ምንድን ናት? ቤተ ክርስቲያን ናት። ወደ ቤተ ክርስቲያን የሚጨመረው ማንም ሰው ቢኖር ተጠምቆ ወደ ቤተ ክርስቲያን ይጨመራል። እሱ ምን ማለት ነው? ጸጋውን ለብሶ ዲያብሎስን የሚረታበትን ልጅነት አገኘ ማለት ነው። Pagan ወይም ሙስሊም ዛሬ ላይ ዲያብሎስን የሚያሸንፉበትን ጸጋ የላቸው። የመጀመሪያ አዳም በነበረበት ገነት በነበረበት ያንን ጸጋ የለው ማንም ማለት ነው። ከክርስቲያኑ ውጭ ያሉት በሙሉ ይሄንን ጸጋ የላቸው። ይሄንን ጸጋ ማግኘት የሚችሉት፣ ወደ ቀደሙ ማንነታቸው መመለስ የሚችሉት በጥምቀት ብቻና ብቻ አምኖ በጸጋው፣ ይሄ በጸጋው የተባለው ይስመርበት ይሰመርበት በተደጋጋሚ መጽሐፍ ቅዱስ ላይ ስለተገለጸ ማለት ነው። ስለዚህ ማንነት አዳማዊ ማንነት እያልን ያለ ነው ከጸጋ የተራቆተ ማንነት፣ ዲያብሎስን ማሸነፍ የማይችል ማንነት እያልን ነው ያለ ነው። ያ ስለዚህ ዲያብሎስን የሚያሸንፍበት በምንድን ነው ማለት ነው? በጥምቀት በኩል ነው፣ አምኖ ሲጠመቅ ነው እያለ maybe ሀሳቡን ከተረዳ ደብተራ።
ስታብራራው የነበረውን shift አድርገህ መጥተህ ስታብራራ ትንሽ እንደው ሳይከብድህ መቅረቱ በጣም አዝኜብሃለሁ። በእውነት።
እኔ shift አላደረኩም እኮ።
በጣም ቆይ ቆይ ቆይ፣ ሚኪያስ ነበርክ፣ እስኪ ተናገር። ስብሰባው ላይ ነበር።
ሀሳቡን አይ ችግር የለውም።
ቆይ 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 ዲያቆን
በነገራችን ላይ ዲያቆንዬ ምናልባት
ተስማምተናል።
ቆይ አንዴ ለሚኪያስ ልስጠው፣ እሱ ስለነበረ በመካከላችን እሱ ይናገር።
ቆይ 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 አይ ችግር የለውም።
ተናገር ሚኪያስ።
ምናልባት ከተቀየረ ችግር የለውም። ምንም ችግር የለውም። ዋናው እኮ መስተካከላችን ነው፣ ሁላችን መታረማችን ነው። በእውነተኛዋ ቤተክርስቲያን፣ አማናዊት በሆነች ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ትምህርቷ መታረማችን ነው። ተሳስተን ከሆነ ምናልባት ያው አይ እኛ ተሳስተናል ለማለት ድፍረቱ ከሌለ ምንም ችግር የለውም። It's okay፣ ችግር የለውም። ያ እኮ አያሳስብም። ምንም ችግር የለውም። ግን ስንነጋገርበት የነበረው ነገር ይህ አይደለም። በአዳም ጥፋት ምክንያት ያላመኑ ሰዎች ይጠየቃሉ። አይደለም እንደ ክርክሩ የነበረው ምን እዚህ ምን አስመጣ?
በአዳም ጥፋት ምክንያት ኧረ ጥንተ አብሶ ጭራሹ አናምንም። ሚኪ አትዋሽ።
እንዲያውም ሚኪ ታስታውስ ከሆነ
መዋሸት
በቃ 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 ትተነዋል።
እንዲያውም ሁሉም አልሞቱም የሚል ትምህርት ሁሉ ነበር።
በቃ ትተነዋል። አባቴ በቃ ዋናው ወደ መስመሩ መምጣቱ ነው።
ቆይ እሺ ዲያቆን እሺ
ምንም ችግር የለውም ዲያቆን።
ግን በደንብ ያዙ።
አይ ቆይ ቆይ ቆይ፣ አንዴ አንዴ ዲያቆን መኳንንት፣ እንዲያውም ሁሉም እኮ አልዳኑም የሚልም ትምህርት ሁሉ ተነስቶ ነበር። ታስታውሱ ከሆነ እንዲያውም ከሞቱት ራሱ የሞቱት ሰዎች ራሱ በብሉይ ኪዳን የነበሩ ሰዎች ተስፋ ልክ የእንትኖች አይነት ሁሉ ክርክር ተነስቶ በኋላ ቀሲስ no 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 ይሄ ምንፍቅና ነው ብሎ ያስቆመው ያውቃል።
አሁንም
እና አሁን ዲያቆን መኳንንት confirm ላድርግ፣ እሺ በጣም ደስ ብሎኛል። ግን እንደዚያ ነበር ያልነው የሚለው ነገር ግን በጣም ያበሳጨኛል። እኔ አዝኛለሁ። በቃ I'm sorry። አሁን እኔ እናንተ እናውራ፣ በጣም ደስ ይላል። Shift ማድረጉ መልካም ነገር ነው።
ቀሲስ
አሁን ቆይ ቆይ ዲያቆን እንትን መኳንንት በሰላም እናውራ።
ደብተራ ነኝ ደብተራ ነኝ።
ቆይ ቆይ፣ አይ ላውራ፣ ቆይ ወንድማችን ዲያቆን መኳንንት አሁን
ግን እሱ ብቻ ነው ብዬ ነው።
ቆይ አሁን በአዳም ምክንያት የመጣ መርገም አለ። ቅድም ስዘረዝራቸው የነበሮች እንዲያውም ስትጠይቁኝ ዮሐር ነው መሰለኝ I think የጠየቀኝ፣ ጥንተ አብሶን በለው አልሁኝ እኔ፣ መርገምን በለው ይሄ ምንም ምንም እንትን original sin ም በለው በአዳም ምክንያት የመጣ ገነትን ያዘጋ ነገር ሆን ብዬ ነው የምናገር ስል remember አስታውስ፣ ሆን ብዬ ነው ገነትን ያዘጋው እምለው ሆን ብዬ ነው። ለምን ጌታ ገነትን ላዘጋው አጀንዳ ነው የመጣው እንጂ አልሁኝ። እኔ እንደውም ስትጠይቁኝ መሞትማ አሁንም እኮ መቃብር ውስጥ መግባት እኮ አለ፣ ግን የሞት ኃይሉን የተሻለ አልኳችሁ። እሺ ሌላው ደግሞ ምንድን ነው? አሁንም እኮ እንዲያውም ተጠምቀንም እንታመማለን። በምጥ ሴቶች ይወልዳሉ። ሙስሊም ሴትና ክርስቲያን ሴት ሲወልድ እኩል ነው ምጡ፣ ምንም ልዩነት የለውም። ያ የኃጢአት ምልክት መሆኑ ቀርቷል። የጽድቅ ምልክት እንደ ልክ ያውን የእርግዝና ምልክት ነው ብዬ ይሁን ሁሉ ሳብራራ ነበር። So አሁን ጥያቄ ልጠይቅ ዲያቆን መኳን፣ አዳምን ማለት ገነትን የከለከለው 5500 ዘመን ያዘጋው መርገም ይባላል ስሙ። መርገም ማለት ምን ማለት ነው? መረገም ማለት ነው። በሌላ ነገር ምን ሲደረግ ያንን ዕፀ በለስ አትብሉ የተባሉትን ሲበሉ፣ አትንኩ የተባሉትን ሲነኩ አዳምና ሔዋንን እባብ ተረግመዋል። ሶስቱ የእባብን አናወራውም፣ አጀንዳችን አይደለም። የሔዋን ግን በምጥ ውለጂ፣ ፈቃድሽ ወደ ባልሽ ይሁን፣ ልጆችሽ ይደማሉ እያለ ያላት ነገር አለ። ለአዳም ደግሞ ከአንተ የተነሳ ምድር የተረገመች ትሁን፣ አፈር ነህና ወደ አፈር ትመለሳለህ፣ በላብህ ወዝ ትበላለህ የሚለው ገነትን ያዘጋ የሰው ልጅ ሲወለድ በዚያ ነው የተወለደ። አሁን ያ በክርስቶስ ተሽሯል። በዚያ ሕፃናት የለ፣ አዋቂ የለ፣ ሙስሊም የለ፣ አይጠየቁም ብዬ ነው ሳስተምር የነበር። ይሄንን confirm ታደርገኛለህ? ታምናለህ? አሁን ባልኩት ነገር ብዬ ነው ሳስተምር የነበር። ዲያቆን መኳንንት።
እሺ፣ ማልስማማበት
Yes or no፣ ካልተስማማ no አልስማማም በዚህ ብለህ ትቀጥላለህ። አሁን ባልኩት ትስማማለህ?
ሀሳቡን ቄስ፣ አንዴ ሀሳቡን ማግኘት ያለብኝ አሁን እያሉት ያለሁት ማንም ሰው ማለት በጸጋ ያ ማለት ወደ ቀደመው ማንነቱ ተመልሷል ብሎ ነው የሚያምኑት። በገነት ያለው ማንነት ይዟል።
አሁን ይኸውልህ የጠየቅኩህን መጀመሪያ ይኸው ለሰው እየሰማ ሰው እየሰማ ዲያቆን መኳንንት፣ አጀንዳው አጭርና አጭር ነው።
እኔ እኔ
በቀደመው ገነትን ባዘጋው ፋይል የሚጠየቅ ማንም የለም። ማንም ካልኩ በቂ ነው። የሚጠየቅ ሰው አለ የለም?
Okay፣ በጥንተ በደል ወይም ደግሞ ሲጀመር በጥንተ አዳም ማለት የውርስ ኃጢአት ማለት ነው የለም ብለን እናምናለን። ከመሰረቱ ማለት ነው። እኛ ከመሰረቱ ጥንተ በደል ወይም ደግሞ ጥንተ አዳም የለም ወይም በደል
መርገም እያልኩ ነው። ይኸውልህ፣ አሁን ይቺ ሽሽት ቆይ ዲያቆን መኳንንት ዲያቆን መኳንንት ተው፣ ዲያቆን
ኧረ መኳንንት ተው ዲያቆንዬ፣ ኧረ ተው ተው፣ ሰው ይታዘበኛል በል። እዚህ ጋር የሚታዘብ ሰው አለ እንዴ?
ምን ሆናችሁ?
መኳንንት
ስለ ጥንተ አብሶ መች ተነሳ ሲጀመር እንዴ?
ተረጋጋ። ለምን ትገባለህ?
ቆይ ቆይ ሚኬ ቆይ ለምን እመልስለታለሁ እመልስለታለሁ።
ኧረ ተው እንዴ!
ጥንተ አብሶ
ሚኪ ማለት ዲያቆን መኳንንት አድምጥ አድምጥ አድምጥ።
የኃጢአት ውርስ የለም። የኃጢአት ውርስ የለም።
ስለ ጥንተ አብሶ ሲነሳ እኔ ምን ብያቸዋለሁ? እዚያን ጊዜ አንዳንድ የሚወራረሱ ነገሮች አሉ። ማለት ጥንተ አብሶ፣ original sin፣ መርገም የሚባሉት ነገር ይቀላቀላሉ አልኩኝ። Okay፣ እኔ ምን ብያለሁ? Remember ምን አልኳችሁ? እኔ ጥንተ አብሶ የሚባለው original sin የመጀመሪያው ኃጢአት ማለት ነው። ወይንም ጥንት ማለት አልኳችሁ አበሰ ማለት ነው። ለምሳሌ ሰብአ ትካት እንላለን፣ የጥንት ሰዎች እንደማለት ነው። ጥንት አብሶ አበሰ ማለት በደለ ማለት ሲሆን ጥንት የድሮ የመጀመሪያው አዳምና ሔዋን ያደረጉት ማለት ነው። ዘቀዳሚ መርገም የመጀመሪያው መርገምም ይባላል አልኩኝና በዚያ ከሆነ እሱ ከሆነ በእኛ የለብንም ከሆነ እኔም እስማማለሁ አልኩኝ። እንዲያውም እኔ ለምንድን ነው የምስማማው? ምክንያቱም exactly ዕፀ በለስን እኛ አልበላንም። የመጣው ግን የዚያ result ነው በልጆቹ ላይ። ልክ መርገሙ ሲረገም ሰው የተረገመ ልጅ ርጉም ነው የሚሆነው፣ ባህሪው ጎሰቆለ። እኛ ገነትን የከለከለው ደግሞ እሱ ነው። ዕፀ በለስን እኮ ሰው ሁሉ ስለበላ አይደለም ከገነት የተከለከለው፣ ግልጽ ነው ይሄ። ወይንም የመጀመሪያውን ያንን ብሉና አትብሉ የተባለውን ስላደረገ አይደለም ሰው የተከለከለው፣ ግልጽ ነው። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ጎሏቸዋል የተባለው የአዳም ባህሪ ተካፋይ ስለሆንን ነው። ስለዚህ ለእኔ ምን ማለት ነው? ጥንተ አብሶም በለው መርገም በለው ሁለቱም ያው ነው፣ ለእኔ አንድ ነው። ለምን ገነትን ከልክሏል። የኔ issue ገነት ነው። So ገነትን ያዘጋው ጥንተ አብሶን የሚለው እሺ ምንም ነገር እንተውና ገነትን ያዘጋ መርገም አለ፣ መርገም አለ። ያ መርገም ለሁሉም ሰው ተሽሯል ብለህ ታምናለህ? አታምንም? አሁንም ጥንተ አብሶ ብለህ እንዳትቀጥል አደራ። እሺ።
አሁንም ቄስ፣ አሁንም በደንብ እዚህ ጋር ሀሳብን መግለጽ አለብኝ። ሀሳቡ ሳይገለጽ አሁን በደፈናው
ሀሳብህን ለመግለጽ መጀመሪያ የምለውን ነገር yes or no በል። ለምንድን ነው እንደሌላ ሰው የምትከራከረው ዲያቆን መኳንንት?
አይ ለመከራከር አይደለም። አሁን የሚስሙኝ ቄስ፣ አሁን ለምሳሌ በዚህ ውስጥ ተሽሯል ሲባል ጸጋ ልጅነትን አግኝቷል ማለታችን ነው። እሱ ከሆነ
ተሽሯል ማለት ገነት ገብቷል ማለት ያኛው ሰው ከዕለተ ስቅለት ከጽንሰቱ ጀምሮ በጽንሰቱ በቁራኝነት ይመጣ የነበረውን ያ መርገም በሰው የሰው ባህሪ ጉስቁልና እንዲቆም አደረገው። በመስቀሉ የኃጢአት ስርየት የዓለምን ቀደሰው። የተረገመውን ምድር ከአንተ የተነሳ የተረገመች ትሁን ብሎት ነበረ። ከአዳም የተነሳ አዳምን ሲያድነው መሬትንም ቀደሳት። ምን አልኩኝ እኔ እንደው ወምድርኒ ትገብር ፋሲካ ታጺባ በደመ ክርስቶስ፣ ምድር ሐሴት ታደርጋለች በክርስቶስ ደም ታጥባ እያልኩኝ ስዘረዝር ነው የዋልኩት።
Okay።
ይኸው እንዲያውም ሌላ ሰው መጣ፣ እንደው ምስክር እግዚአብሔር ይመስገን።
አንዴ እዚህ ጋር
ስለዚህ አሁን ግልጽ አማርኛ እየጠየቅኩ ነው። እኔ የማወራው አማርኛ ካልሆነ ሌሎች ይጠይቁሃል። ገነትን ያዘጋው ክርስቶስ የመጣበት ያ መርገም ተሽሯል። በዚያ መርገም የሚጠየቅ አሁን ሰው አለ የለም?
እሺ፣ አሁንም አሁንም በድጋሚ ያልኩት ያለሁት ቄስ ተሽሯል ሲባል አሁን ለምሳሌ ገነት በነበረበት አዳም ማንነት ተመልሰናል እያሉኝ ነው ወይስ አይደለም? እሱን confirm ካደረጉኝ ምንም ችግር የለውም። አለ ያንን ከተባለ ማለት አዳም ገነት በነበረበት ልጅነት ባለበት በዛ ወደዛ ተመልሰናል ወይ ሁላችንም በመሰቀሉ ስቅለት ከተባለ that's wrong, wrong ነው፣ አልተመለሰም።
ከክርስቶስ ሞት በፊት የነበሩ ሙታን በመቃብር የነበሩ በሙሉ ተነስተዋል አልተነሱም?
አሁንም ቄሴ እዛ ጋር አይ ከመሄደው በፊት የአሁኑ
በጣም በጣም የምታሳዝን ሰው no
ማለት መለየት ስላለበት ነው። መለየት ስላለበት
ትክክል አይደለህም።
እኔ
ስራዬን ትቼ፣ ስማ፣ ስራዬን ትቼ ጊዜን ትቼ ሙሉ ቀን ስደክም የዋልኩበትን ነገር እንደ አዲስ አምጥተህ ልትሟገተኝ ስትሞክር ልክ በጣም ነውር ነው ወዳጆች፣ ትክክል አይደለህም እኮ።
እኛ የምንጠይቀው ቄሲስ
ለምንድን ነው
ቀሲስዬ እስቲ እርሶ ቀሲስዬ ችግር የለም፣ እርሶ እንትን ይበሉትን ይተዉትና እስቲ ቆይ ምናልባት ከናቲ ጋር ደግሞ
በጣም በጣም
እኛን ጠይቅ።
ያውሩ። ምናልባት የሚሻለው እሱ ቆይ
አይ ሀሳቡ በነገራችን ላይ
No, እኔ በጣም ጥያቄ አለኝ
ከናቲ ጋር አውሩ፣ ችግር የለም።
ለ Apostolic።
እሺ፣ ይሄ የአሁኑ ከለዩልኝ ምንም ችግር የለውም።
ቆይ ቆይ የእኔን ጥያቄ መልስልኝ።
እሺ ደብተራ።
እምነት ስራ ነው አይደለም?
እምነት ስራ ነው ስትል
አይ ደብተራው እሱ ጋር ሳይሆን ዲያቆን ናቲ ጋር አንዴ ይጨርሱና ያውሩት።
እምነት ስራ ነው። ቆይ እንጂ የእኔን ጥያቄ መልስልኝ።
ዲያቆን ናቲ እሺ ደብተራ ይመለሳል፣ ችግር የለም። አንድ ላይ ይመልሱታል። ይቅርታ። እሺ ደብተራ።
ናቲ ማን ነው?
አንዴ ደብተራ አብሮ ስለነበሩ ናትናኤል አሉ።
እሺ፣ እንዴት አላችሁ?
ይመስገን።
እሳቸውም ነበሩ የዛን ቀን ስብሰባ ላይ እና የነበረው ነገር ያው እንግዲህ እየተባለ ያለው እኛ ያኛው ያለው መርገም አልተሻረም አላልንም የሚል ሀሳብ መጥቷል። ካላላችሁ ተስማምተናል። በቃ ሌላ አጀንዳ የለም። ሌላ የምንከራከረው የምንወያየውም የለንም። ሰው የሚጠየቀው በአዲሱ ኪዳን ሕግ ነው። አሁን የምንጠየቀው ሙስሊምም በለው ጴንጤም ማንኛውም ያመኑት አልኩኝ አምነን ክርስቶስን ባለመምሰላችን እንጠየቃለን። ያላመኑት ደግሞ በክርስቶስ ሕይወት፣ እውነት፣ መንገድ፣ በር በሆነው ባለመግባታቸው ባለማመናቸው ይጠየቃሉ እንጂ በአዳም መርገም የሚጠየቅ ማንም የለም። ምክንያቱም ያ አንድ ጊዜ ለሁል ጊዜ መስዋዕት ቀርቦ ነፃ ወጥቷል። ከዚያ በሲኦል ይኖሩ የነበሩ ነፍሳት በሙሉ ነፃ ወጥተዋል።
እሺ ቄሲ ቄሲ ጨርሰን ነበረ እኮ ሀሳቡ።
ቆይ ሌላ ነገር እንዳንከራከር ዲያቆን መኳንንት፣ ምክንያቱም ልዩነት ከሌለን መከራከር የለብንም። ሌላ ርዕስ እንስጥና አብረን ስለሌላው እናስተምር። ልዩነታችን እዚህ ላይ ብቻ ነው። ገነትን ያዘጋው ፋይል ተዘግቷል። እንግዲህ ኃጢአት መርገም ተዘግቷል፣ አልተዘጋም። በዚያ የሚጠየቅ ሰው አለ። አይ ስንጠመቅ ነው ያ የሚለቀን እንጂ ያኛው መርገሙን የምናላቅቀው እንዲያው ምን ስትሉ ነበር? ሙሴ በምድረ በዳ እባቡን እንደሰቀለ እንደሚል፣ ስለዚህ ሰው ሲያምን ብቻ ነው ከዚያኛው አሮጌ ማንነቱ የሚወገድ እንጂ ሰው ሲወለድ በሙሉ በዚያ አሮጌ ማንነቱ ነው የሚወለደው እያላችሁ ስትሞግቱ ነው የነበረው። እንዴ ለምንድን ነው የምታበሳጩ?
ጸዲ ጸዲ ቀስ አንዴ።
ለምን በጣም በጣም በእውነት ይቅርታ፣ በጣም በጣም
ወይ ዶክተር
አንዴ ከፈቀድሽልኝ ጸዲ መናገር የምፈልገው ነገር አለ።
ያስወረደኝን moderator
ጸዲ አንዴ
መስኮት እንዳለ
ያስወረደኝን moderator ቀሚ።
ደብተራ እባክህን አንዴ አንዴ ከቄስ ጋር መጨረስ ያለብን ቄሴ ማለት አሁን ልዩነት
Moderator ቆይ አነሳለሁ።
አይ ዲያቆን መኳንንት I'm sorry በእውነት በጣም
ቆይ ዲያቆን መኳንንት ይቅርታ አድርግልኝና ማለት ነው ዲያቆን
አንዴ ሀሳቡ ማለት የአሁኑ
ዲያቆን መኳንንት
የአሁኑ ሀሳብ ማለት ስላለበት ነው።
አይደለም ከሀሳቡ በፊት ምን አለ መሰለ፣ ቀደምም እያልኩ የነበረው እኔ በአንድም በሌላ በሁሉም በነበራችሁ ንግግር ውስጥ ነበርኩኝ፣ ሰምቻለሁ።
ማለት
በቀደሙም ላይ በ live ም ላይ በነበረው ሁለቱም ቤት ነበርኩኝ። ቀደምም ያልኩ ስገባ ይሄ ነው።
ዙም ላይ ነበር ወንድማችን፣ ዙም ላይ ነበር።
Yeah, በደንብ ሰምቼውታለሁ። የዙም
ዙሙ ላይ ዙም ስብሰባ ላይ ነበር።
ብቻ በአንድም ይሁን በሌላ ሰምቼዋለሁ። ቀሲስዬ እውነት ነው የምሎት እና ይኸውልዎት አባታችን የምለው ነገር እዚህ ላለው ነገር ምንድን ነው? ቅድምም ያልኩት ስገባ ለዚህ ነው ጸዲ፣ በአንድም ይሁን በሌላ በውስጣችን እኔም ሊሆን ይችላል ሌላም ሰው ሊሆን ይችላል፣ እንዲሁ የክርክር ነገር ካልያዝን በስተቀር የተለየ ነገር አላየሁም። Both side በአስተምሮ በተለይ በአዳም በደል ይሄ መጥቷል መስቀል ላይ በተሰራው ስራ ላይ ከዛ በኋላ ባለው ጉዳይ ላይ የተለየ ነገር አላየውም።
ያለው ነገር ግን ምንድን ነው? ቃላት አጠቃቀም ላይ፣ ንግግር ላይ ነው። ስለዚህ በዚህ ደግሞ ምን ሆኗል? ምዕመኑን ከስር ያለው ምዕመን ግራ ተጋብቷል። የእኔን inbox ብልክሎት ቀሲስ የ screenshot አያምኑም። ውጭ ያሉ፣ በአረብ ሀገር ያሉ፣ እዚህ በአውሮፓም ያሉ፣ በአሜሪካም ያሉ፣ ኢትዮጵያ ውስጥም ያሉ ግራ ተጋብተው ይሄ ነው ልጅነት እንዴት ነው? ጥምቀት ታዲያ ጥቅሙ ምንድን ነው? ክርስቶስ ድኗል ወይ አልዳንም ወይ? ከካልቪኒስት የሚለየው እምነት አገር ምድር አይነት ጥያቄ ይመጣል። የምታስተምሩት ግን አንድ አይነት ትምህርት ነው። The only difference ያለው ምንድን ነው? ሌላው ህዝብ የሚረዳበት ወይ ደግሞ እናንተ ጉዳዩን የመሸነፍና ያለመሸነፍ አንድ አይነት ጉዳይ ይዞ እኔ አሸነፍኩ እኔ አሸነፍኩ የሚል ነገር ካልሆነ በስተቀር የትምህርት ልዩነት አላየውም ያልኩት ለዛ ነው። የትምህርት ልዩነትም እንኳን ከሌለ አሁን እንዳሉት እርሶም በቃ በዚህ ጉዳይ ላይ የሚያከራክረን ጉዳይ የለም፣ አንድ አይነት ነው እምነታችን ካላቸው እነ ዲያቆን መኳንንትም በእርሶም ዘንድ ይህን ጉዳይ ዝጉት። ህዝቡ ግራ መጋባት የለበትም። አንደኛ ነገር። ሁለተኛ ነገር dogmatic ችግር እንኳን ቢኖር ቀሲስ እኔ እንግዲህ ስልጣነ እስጢፋኖስን ስለያዝኩኝ የምቀይረው alter የማደርገው ዶግማ የለም። እርስዎ ደግሞ ስልጣነ ጴጥሮስ ጳውሎስን ስለያዙ የሚቀይሩት ነገር የለም። አባም ቢመጡ ጳጳሱም ፓትርያርኩም ቢመጡ የሚቀየር ነገር የለም። ከእርሶ ጋርም ሲከራከሩ የነበሩት ወንድሞችም ደግሞ ህዝባውያን ስለሆኑ የሚቀይሩት ነገር የለም። በቤተክርስቲያን አስተምሮም ደግሞ የሚያንሱበት ጉዳይ የለም። እርስዎ እንደ አባትነት ይገስጿቸዋል፣ ያስተምሯቸዋል። በ dogmatic ጉዳይ ግን ሲነሳ የቤተክርስቲያኒቷ ትምህርት እንገልጻለን እንጂ የእኔ የአንተ የሚባል ክርክር ውስጥ አንገባም። በዚህ መካከል ደግሞ ሌሎች ወንድሞች እንደዚህ አይነት ነገር ሲኖር ስታዩ እስኪ ምንድን ነው ያላቸው? Debate መሆን የለበትም። ትምህርት እንኳን ከሆነ ያውቃሉ እኮ አባታችን በአብነት ትምህርት ቤቱ ስላለፉ እንዲህ አይነት ጉዳይ even ያለ በአብነት ትምህርት ቤት ውስጥ የሚያልፍ ጉዳይ ክርክሩ አንደኛ። ሁለተኛ በቴዎሎጂም ያለፈ class ውስጥ ከዚህ በፊት ብየዋለሁ። አንድ አባት ነበሩ፣ ግሪካዊ አባት የሚያስተምሩ ቅድስት ሥላሴ እያለን class ውስጥ መመንፈቅ ትችላላችሁ ይሉ ነበር። Class ውስጥ፣ ከ class ውጭ አይደለም። ምን ማለት ነው? Anything Christology ም ላይ ሊሆን ይችላል፣ የ Trinity ትምህርትም ላይ ሊሆን ይችላል። Anything ላይ anything ማንሳትና debate ማድረግ ይቻላል class ውስጥ። ለምን? የሚመልስና የሚያስተካክል መምህር አለ ቋሚ እዛ ሶስተኛ አካል በተማሪዎች መካከል። በአብነት ትምህርት ቤት ውስጥም እንደዛ ነው፣ የሚያውቁት ነው። ክርክሩ አለ፣ ንግግሩ አለ፣ ይሄ እንዴት ነው የሚለው ነገር። አሁን ግን እዚህ ውስጥ ብዮታለሁ፣ ትላንትም ኢአማኒ አለ፣ አሕዛብ አለ፣ መናፍቅ አለ፣ ንዑሰ ክርስቲያን አለ እዚህ ውስጥ። የእምነት ደረጃው ደግሞ ገና እንትን የሚል አለ። በእናንተ ክርክርና ንትርክ በየቀኑ በሚኖር ግን በአንድ አይነት ቃላት ተመሳሳይ ትምህርት እያስተማራችሁ ጋር ህዝቡ ግራ መጋባት የለበትም።
ዲያቆን ይቅርታ አድርግልኝ።
ቀሲስ እና
እኔ በጣም እየከበደኝ ነው አሁን የምታወራው ነገር። እኔ ስጮህበት በቴሌግራም ሶስት አራት ጊዜ በተለያየ መንገድ ስመክርበት ስጮህበት የኖርኩትን ነገር መተህ እዚህ ጋር ለምክር ስትሞክር እኔ በጣም እኔ እኮ የደከምኩበት ነገር እኮ ነው። ቅድም ልገባ አንድ ቁጥር ስጫን request ስጠይቅ ዘግታችሁ ስታወሩ ነበረ። በውስጥ መስመር ከዲያቆን መኳንን ጋር ሳወራ ነበር አስገቡኝ እያልኩኝ፣ ከዲያቆን ናትናኤል ጋር አስገቡኝ እያልኩ በቴሌግራም ስጻጻፍ ነበረ። እኔ ሳረገው የኖርኩትን ነገር እዚህ ጋር እዛ ዝም ብለህ ሙሉ ቀን ውለህ አሁን እኛን እዚህ ለመምከር ስትሞክር ይሄ እኮ ትክክል አይደለም ዲያቆን። በቃ stop፣ እናቁም። ከዚህ በኋላ ይሄ ትምህርት እንዳይደገም ማንም ጋር መስማት አንፈልግም። በቃ ትምህርቱ የቤተ ክርስቲያን ትምህርት አይደለም። ካልተደገመ በቃ አንድገመው። በቃ እኔ ስደክምበት የነበርኩትን ነገር ለምንድን ነው አሁን እዚህ ጋር መታችሁ የምትመክሩ? አቁሙ። ትክክል አይደለም። ጉባኤ አድርገን ሶስት አራት ጊዜ እኛ ጸሎት በጸሎት ሳንዘጋርም ላይ የከፈታችሁ እንዴ? እና አሁን ስትመክሩ ይኸውላችሁ ያመነ እኔ አሁን ውስጤን ያመኛል። ሰውን እኮ እዚህ እኮ 800 ምናምን ሰው አስቀምጣችሁ ልክ እኔ እንዳልነበርኩኝ ስመክር እንዳልነበረ ተው ስል እንዳልነበረ አድርጋችሁ እዚህ ጋር መታችሁ ራሳችሁ ልትመክሩ come on guys።
ችግር የለም ቀሲስ፣ ከተቀበሉት ችግር የለም። የትኛውም መምህር ከተቀበለ እሰየው ነው።
አሁን ከዚህ በኋላ ልዩነት ከሌለ አቁሙ።
ከቆመ እሰየው ነው ቀሲስ።
በቃ ምክሩን ተውትና ምክሩን ተውትና በቃ አቁሙ።
በቃ እግዚአብሔር ይስጥልኝ። ከቆመ በቃ እሰየው ነው።
ምንም ምንም በቃ ሌላ question ጥያቄ የለም። ከዚህ በኋላ ክርክር የለም።
በቃ እግዚአብሔር ይስጥልኝ ቀሲስ። በቃ ይሄ ነገር ነው ዋናው
መድገም የሚባል በማንኛውም ሰው የለበትም። አዎ የለበትም። እንዳታነሱ፣ ሌላም ቦታ ሄዶ ማንም እንዳያነሳ አይታወቅም።
በቃ ጸዲ ግን ይቅርታ አድርግልኝና ማለት ነው ጸዲ ቤቱ ኦርቶዶክሳውያን ናቸው።
ግልጽ የሆነ ጽና ቴዎቶስዬ ቴዎቶስ
ጸዲ ይኸውልሽ፣
We got confused.
brother እኛ
ጸዲ ጸዲ ይቅርታ አድርግልኝና
እኛ confuse ሁነናል። እዚህ ጋር clear ቅድምም
Mic mute ያደርጋሉ። እየተነጋገርን ሁሉ ማን ነው ማለት ምን አይነት ብልግና ነው ያለው?
Mute አታርጉት። ኧረ ዲያቆናት mute አታርጉ፣ ነውር ነው።
ሲጀመር እዚህ ውስጥ እኮ ያለው ይኸውላችሁ ሙስሊም የለም፣ ፕሮቴስታንት የለም። እዚህ ውስጥ ያለን ኦርቶዶክሳውያን ነን። እያወራው at the middle mute የሚያደርግ ሰው አለ። ይሄ ብልግና ነው።
በእውነት አነሳለሁ moderator ኦች።
የክርክር መንፈስ እርስ በርስ በወንድሞች መካከል እንዲመጣ ጸብ እንዲኖር የምትፈልጉ ሰዎች ናችሁ።
በሉ አሁን ወደ ሌላ ርዕስ እንግባ። ሌላ ርዕስ ምረጡ። አቁሙ። በቃ በቃ አያስፈልግም።
እግዚአብሔር ይስጥልኝ ቀሲስ።
ቀጥሉ። ወደ ሌላ ርዕስ ምረጭና ስጭንና እንሟገት።
ቀሲስ ቀሲስ ግን ማለት ነው
ከዚህ በኋላ ግን አደራ የምለው
እግዚአብሔር ይስጥልኝ። ዲያቆን መኳንንትን በቃ በዚህ ጉዳይ በቃ ቀሲስ እግዚአብሔር ይስጥልኝ፣ አመሰግናለሁ።
ቀሲስ ይቅርታ፣
ጸዲ
አቤት ደብተራ።
ባለፈው ልትፈቱ ሄዳችሁ ነበር
እኔማ አንድ point ላነሳ
እና እየጠበቅን ነበር። ቆይ ቆይ
ቆይ አንዴ
በቃ ጨረስን እኮ ዲያቆን መኳንንት ጨርሰናል። በቃ ጨርሰናል።
አረ እንዴ ሳይመለስልን እንዴ መልሱልን እንጂ
ባለፈው እኮ ልትፈቱ ሄዳችኋል።
ዮሐድ
ተደፋፍኖማ የሚቀር ነገር እንዴት? ዮሐድን መጥቷል፣ ይመለስልን።
ባለፈው ቆይ እንዲያውም እንግዲህ ገፋ እያደረግን እነሳለን። እንዲያውም ባለፈው ኢየሱስ በስጋው ፍጡር ነው የሚባል ነገር ተነስቶ
Stop, stop። እንትን ደብተራ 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 no
እኛ መረረና ወይ መልሱልን ወይ
ቀሲስዬ ቀሲስዬ እንዴ እስከ መቼ ነው?
ቆይ ደብተራ አይ የደብተራ ነገር ደብተራ ማን ነው ያስወጣው?
ተው Mute አታርጉ። ማንም ያስወጣው ደብተራን? በቃ Moderator ከላይ እስከታች ላወርዳችሁ ነው።
ማን ያስወጣው? መልሱ። አውርጅ አሁኑ ነው።
ጸዲ Moderator ኦቹ እንዳለ ቀንሺ።
አታውርድ።
በጣም ብልግና ነው፣ ነውር ነው።
ቀንሽ በአስቸኳይ አሁን moderator አውርጅ።
Never በፍጹም እንደዚህ የምታደርጉ ሰዎች moderate አንሺ፣ በቃ ሁሉንም ጸዲ አንሺ።
ሁሉንም አውርጅ። ቆይ ቆይ ሁሉንም አንሺ ጸዲ አሁኑ ነው። ምንም ከማውራታችን በፊት moderator በሙሉ አውርጅ እና ደብተራን መልሹ። እንትና በተለይ ናትናኤልን መልሹ። ናትናኤልን መልሹ። Comment ክፈች፣ አንድ ቁጥር ሲጽፉ እንድናይ ያለው በጣም ነውረኛ ውይይት እየተወያየን እዚህ እንትን የሚል በቃ የሚሰማ እኮ የለም። በቃ ባዶ ጩኸት እየተመካከር እዛ ውስጥ ይቀጠቅጣል፣ ይደበደባል። አሁን እኮ በአካል ቢያገኝ ይደበደባል። ምን አይነት ክርስትና ነው ይሄ?
ጸዲ ግን ማለት ነው ኧረ አቆማለሁ አቆማለሁ።
አቁም፣ በቃ አቁም። Silent በቃ mute አድርገው፣ mute አድርገው፣ mute
እኔ አልናገርም ትቻለሁ እኮ ትቻለሁ። ግን ጸዲን የሆነ ነገር ልጠይቃት ነው።
Mute አድርገው፣ በቃ mute አድርገው፣ Mute አድርገው።
ያስወረደኝን ሰው ትነግሪኛለሽ።
ዲያቆን ናትናኤል ቲ የሚለውን አስገቡልኝ። ናትናኤል ቲ፣ መምህር ናትናኤል ቲ የሚለውን አስገቢ። አንድ ቁጥር ተጫን።
ናቲ እኮ ገብቷል። ያው ላይ
ሌላ ነው፣ ሌላ ናትናኤል ነው እንጂ ጳላዲዮስ ማነው? አብሲዲማርኮስ ነበረ የሚባል ልጅ።
በቃ እኔ ሌሎች የሚፈለጉ ናቸው።
ናትናኤል ቲ።
እኔ ልውረድ ግን ልውረድ ብዬ ነው።
ቆይ ቆይ አንዴ ደብተራ፣ ቆይ ደብተራ፣ አይ የደብተራ ነገር ችግር እኮ ነው እናንተ።
ቦታ ቦታ ልልቀቅ ብዬ ነው።
No ጠይቀ የጀመርከውን ጠይቀ ነው የምትወርደው።
ቆይ እሺ፣ አንዴ ቆይ ቆዩ። ከዚህ በኋላ እኔ ነኝ የምመራው፣ ማንም እንትን እንዳይል። አሁን ናትናኤል ቲ የሚል አለ። ናትናኤል ቲ የሚለውን አንድ ቁጥር ተጫን። ናትናኤል፣ መምህር ናትናኤል ቲ አንድ ቁጥር ነው። መምህር ናትናኤል ቲ የሉም። በጣም ጥሩ። ከሌሉ ይጻፉልኝ፣ በቴሌግራም ቢሆን ይጻፉልኝ፣ ይገባሉ። እሺ አሁን ነገሮቹን ዲያቆን መኳንንት ባለው ከተስማማን እኔም ባልኩት ከተስማማን አሁን ወደ ሌላ አጀንዳ ነው የምንሄደው። የጋራ አጀንዳ፣ ሌላ የጋራ የምንማማርበት አንድ ቤተክርስቲያን፣ አንዲት ማህበር ቤተክርስቲያናችን defend የምናደርግበት የምንከላከልበት በዛ ጉዳይ ነው የምናወራው። ነገር ግን እዚህ ጋር ሌላ ሌላ ቦታ ወጥቶ ሌላ ትምህርት no more፣ በፍጹም መደረግ የለበት። ትክክል አይደለም። ጊዜያችንም አቃጥለን ሌላ ጉባኤ ሊቃውንት ይምጣ እስከ ማለት ድረስ ደርሰን ተከራክረን አንግባባ ብለን ሌላ ልዩነት መደማመጥ ሲጠፋ እዚህ ውስጥ ከገባን በኋላ እንደገና እንደዚያ እኮ አላልንም እኛም ተመሳሳይ ነው አንድ አይነት ነው ከሆነ okay፣ ምንም ችግር የለውም። እና ርዕስ ስጭንና ጸዲ በምን ጉዳይ እንወያይ?
ይሄ የጀመራችሁት ይጥራ እንጂ ይጥራ። እኛም እኮ ጥያቄ አለ።
አይ ለምን መሰለሽ መከራከር እንዳይሆን እና ባዶ ጭቅጭቅ እና የሚለያዩ ነገሮች እንዳይሆኑ ጥሩ ስላልሆነ ነው።
ቀሲስ
ዲያቆን ተመሳሳይ ነው፣ እነሱም ያሉት ተመሳሳይ ነው። መርገም በማንኛውም ሰው የለም። ከክርስቶስ ሞት በኋላ ከመስቀሉ ያንን ዕዳ ከከፈለ በኋላ በማንኛውም ሰው የለበትም። ሰው በራሱ ኃጢአት ከሚጠየቅ፣ ከሚወቀስ፣ ከሚከሰስ በቀር በክርስቶስ ባለማመኑ ስለሚፈረድበት ከዛ በቀር ሰው በአዳም መርገም ከዚህ በኋላ ማንም አይጠየቅም ካልን ተዘግቷል። በቃ ሌላ ምን ሌላ አጀንዳ የለም።
ሙስሊሞችም ድነዋል ማለት እንችላለን።
ቆይ ጸዲ ቆይ concept ኡን
ጸዲ ጸዲ
ወይ ቀሲስ ይመልሱልን እንጂ።
እንዴ ቤትሽ ሞቅ ሲልልሽ ነገሮችን ልትቆሰቁስሽ ፈለግሽ እንዴ?
አረ በፍጹም የዘመናት ጥያቄ ስለሆነ ነው።
ግድ የለም በውስጥ እኔ አስረዳሻለሁ በደንብ። ጎበዝ አይደለሽ አንቺ? በጣም ጎበዝ። ስለዚህ አስተያየት የምትሰጡ ካላችሁ አቤት አቤት።
maybe ቄስ እዚሁ ላይ ያው እንደነገርኩት personally እኔ አሁን personally አሁን አንዱ መርገም አሁን የሴት በጭንቅ መውለድ አይደል ቄስ መርገም የተባለው?
ዲያቆን ሄኖክ ገነትን ያዘጋው ነው ያለ።
ማለት እንትኑ ብቻ ለማለት ነው።
አሁን የሴቶች በሴቶች ላይ ያለው ገነትን የሚያዘጋ የለም። እያወራን ያለው ስለ ገነትን ስላዘጋና ስላስከፈተ ጉዳይ ነው የምናወራው። አጀንዳው እሱ ነው። መስዋዕት የቀረበው ለዚያኛው አጀንዳ ነው። አሁን የምናወራው ከዚያ በፊት ገነትን ያዘጋው ነገር ምንም በሉት ነው ስል የነበረው። ምንም በሉት ምን ስም አውጡለት፣ ገነትን ያዘጋው ፋይል መርገም ይባላል። አንዳንድ ጊዜ ዘቀዳሚ መርገም ይባላል። አንዳንድ ጊዜ ጥንተ አብሶ ሊባል ይችላል። ጥንተ አብሶ ማለት የጥንት ኃጢአት ማለት ነው። እሱ ደግሞ ጥንት ሰብአ ትካትንም ጥንት እንላለን። በአብርሃም ዘመን የነበረው ኃጢአት በሌሎችም ዘመን የነበረው ጥንት ይባላል። በግዕዝ ጥንተ አብሶ ማለት በእርግጥ አብሶ ጥንት ቢል የተሻለ ነበር። ምክንያቱም የቃላቱ እንትን ትንሽ በግዕዝ ተፋልሶ አለበት። ጥንተ አብሶ ማለት ወደ ግዕዝ ሲተረጎም ጥንት የሚለው ዘርፍ ስለሆነ የሚሆነው የበደል እንትን ጥንት የሚል ትርጉም ስለሚኖረው አበሳ ጥንት ወይንም አብሶ ጥንት ቢባል የቀና ይሆን ነበረ እና ያ ገነትን ያዘጋው አካላዊ ቃልን ከሰማይ ወደ ምድር ያወረደው ፋይሉ የዕዳ ደብዳቤው ተሽሯል። የቀረው ከዚህ በኋላ ያለው ኃጢአት አንዳንዱ የሴቶች መድማት፣ በምጥ መውለድ፣ እንደገና ሰው መቃብር ውስጥ መግባት፣ መቃብሩ ስጋው መበስበስ፣ ይሄ የኃጢአት ውጤት አይደለም። በአሁኑ ሰዓት ላይ የመርገም ውጤት አይደለም። ስለተጠመቅንም ምጥ አይቀርልንም። ስላልተጠመቅንም ይሄ እነዚህ ነገር ብንጠመቅም ዙሮ ዙሮ ይሄ አይጠፋም። ከሙስሊም ሴቶች ጋር የኛ ሴቶች በወር አበባ ልዩነት የላቸው። በመቃብር ውስጥ በመግባት ልዩነት የለም። ኃጢአት መስራት እነሱም ይሰራሉ፣ እኛም እንሰራለን። በጸጋ ግን ጸጋ መንፈስ ቅዱስን ግን በአዲስ ኪዳኑ ሕግ ተቀብለን በአዲሱ ኪዳን ውስጥ ሆነን በክርስቶስ የዘላለም ሕይወት ጥምቀት ለኃጢአት ስርየት፣ ጥምቀት ለጸጋ መንፈስ ቅዱስ ጸጋ መንፈስ ቅዱስ ለመቀበል፣ ጥምቀት ከክርስቶስ ጋር ለመተባበር፣ ጥምቀት ለኃጢአት ስርየት ለመሳሰሉት ይሆናል። ይሄ ጥምቀት አማናዊ ነው። ደግሞ እነዚህን ነገሮች ያልፈጸመ የዘላለም ሕይወት የለውም። ሲመጣ ጌታ ይፈርድባቸዋል። አሁንም በፍርድ ውስጥ ናቸው። ነገር ግን ሲመጣ የሚፈርድባቸው በክርስቶስ ባለማመናቸው እንጂ በጥንተ አብሶ አይደለም። ነፃ ናቸው። ከዚህ ማንም በዚህ የሚጠየቅ የለም የሚል ነበር እኔ ስል የነበረው፣ ሌሎች ወንድሞቻችን ሲሉ የነበረው እሱ ነው። So ተስማምተናል። በጣም ደስ የሚል ቀን ነው። አሁን ወደ ሌላ አጀንዳ እንቀጥል ነው። አመሰግናለሁ።
ሀሳቤን እሺ በቃ ላስረዳና የዋዴ ትቀጥላለህ። ስለዚህ በቃ የኔ ሀሳብ ምንድን ነው እንዳልኩት አሁን በሴት ላይ የሚታየው ሌላ ሌላም ሊታይ ይችላል። ግን ያንን እንደምን አንለውም አሁን ላይ እንደ መርገም ሊቆጠር አይችልም ብለን አስቀምጠናል። ግን ይሁንና ማንም ሰው ሲወለድ ከጸጋ የተለየ ነው። የአዲስ ኪዳን ውስጥ ያለውን ሰው ስናየው ጸጋ የለውም። ጸጋ የለውም ማለት ወደ ቀደሙ ማንነት አልተመለሰም። ያ ማለት ከጸጋው የተራቆተ ነው። ከጸጋ ልጅነትን ማግኘት የሚችለው በጥምቀት ብቻ ነው። በጥምቀት ሲጠመቅ ወደ ጸጋ ወደ ገነት በነበረው ማንነት ይመለሳል። ያ ማለት ጸጋውን ለብሷል።
ወደ የትኛው ይመለሳል?
ወደ ቀደመ ክብሩ። ያ ማለት ወደ ቀደመ አዳም ጸጋ ነበረው አይደል? ቄሴ በገነት ሳለ አዳም ጸጋ ነበረው፣ ከእግዚአብሔር ጋር ይኖር ነበረ፣ ልጅነት ነበረው አይደል? አንድ ሰው በአዲስ ኪዳን አሁን ያለው ያ ሙስሊም ልጅ ይሄንን ማግኘት የሚችለው ሲጠመቅ ልጅነትን አግኝቶ፣ ጸጋ የተራቆተን ጸጋውን አግኝቶ፣ ገነት ያጣውን በቤተ ክርስቲያን አምሳልነት ወደ ቤተ ክርስቲያን ገብቶ ያ ልጅነትን አግኝቶ ይሄው የእግዚአብሔር ወዳጅ ተብሎ ልጅ ተብሎ ይቀጥላል ማለት ነው። ከዛም በፊት የነበረው አንድ ሙስሊም ግን ከዛ ጸጋ የተራቆተ የተለየ ነው፣ ከእግዚአብሔር የተለየ ነው ለማለት ነው እንጂ
ምንም በሱ ላይ ልዩነት የለም።
አሮጌ ማንነት የምንለው ከዛ አንጻር ነው፣ ከጸጋ የተራቆተ ማንነት ለማለት ነው የኔ concept።
አንድ ጥያቄ ግን ልጠይቅህ። አንድ ጥያቄ ግን ልጠይቅህ። ህፃን ልጅ ክርስትና ከመነሳቱ በፊት፣ ህፃን ልጅ ክርስትና ከመነሳቱ በፊት ምን አይነት ልጅ ነው?
ሌሎችም ያው ህፃን ልጅ ክርስትና ከመነሳቱ በፊት ከገነት ውስጥ ያለው አዳም ሳይሆን ከገነት ውጭ ያለው አዳም ነው። ያ ማለት ልጅ አዎ፣ ያ ማለት ደግሞ ልጅነትን ያላገኘ አሁንም ጸጋን ያልለበሰ።
ያ ከገነት ውጭ ያለው አዳም ማለት ምን አይነት አዳም?
ይህ አንድ ህፃን ልጅ ግዴታ ምን ማድረግ አለበት ማለት ነው? ጸጋን መልበስ አለበት፣ ልጅነትን ማግኘት አለበት።
ቆይ ቆይ ቆይ፣ ከጥምቀት በፊት የነበረው ልጅ ኃጢአት ያላወቀውን አይነት አዳምን ነው የሚሆነው ወይንስ ገነት ያዘጋው ኃጢአት ያለበት ልጅ ነው የሚሆነው?
ያ አንድ ህፃን ልጅ ኃጢአት የለበትም ማለት ኃጢአት የምንለው actual sin የለበትም፣ ወይም ደግሞ የአዳም ያ actual sin original sin ያደረገውም የለበትም። አንድ ህፃን ግን ምንድን ነው ይሄ መርገምማ እንዴት መርገም የለም እኮ፣ ግን እኛ እያልን ያለ ነው።
መርገሙም የለበትም።
ያ ግን ማንነቱ የተወሰደበት ጸጋ ነው። ይህ ልጁ ይህ ጸጋው ተወስዶበታል።
ቆይ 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 ቆይ፣ አይ ይኸው መጽሐፍ የሚለው ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ አይደል የምንለው ቅዳሴ ላይ? ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በመስቀሉ ኃይል በኢየሱስ ክርስቶስ ጸጋን አገኘን አይደል የምንለው? እንዲያውም ሕግ በሙሴ ተሰጠ አለ ዮሐንስ ሲጽፍ ዮሐንስ ወንጌል ምዕራፍ 1። ጸጋና ሞገስ ጽድቅ ግን በማን ሆነ? በኢየሱስ ክርስቶስ። ስለዚህ ክርስትና ከመነሳቱ በፊት የሆነ ሕፃን ልጅ የመጀመሪያው ኃጢአት ከመስራቱ በፊት የነበረውን አዳም አይነት ነው የሚሆነው ወይንስ አዳም ከገነት ከተባረረ በኋላ የሆነውን ጎስቋላውን ማንነት ነው ያለው ይሄ ሕፃን ልጅ?
መለየት ያለበት መርገም የሚለው ትርጉም ነው። አሁን ቄስ አሁን አንድ ህፃን ልጅ አሁንም ነግሬዎታለሁ። አንድ ህፃን ልጅ አዳም ከእግዚአብሔር ተለይቷል አይደል?
አዎ።
እግዚአብሔር ተለየ ወጣ አይደል? ልጅነትን አጥቷል አይደል? ይህንን ልጅነትን መልሶ ማግኘት የሚችለው ካለ ጥምቀት ካለ ጸጋው ማለት በክርስቶስ በጎኑ በፈሰሰው ያ ማየገቦ እንላለና በዛው ተጠምቆ ያንን ልጅነት ድጋሚ ማግኘት አለበት። ያ ነው
እሺ ያ ሕፃን ልጅ ቆይ ያ ሕፃን ልጅ ከጥምቀት በፊት የሆነ ጥያቄው እኮ ግልጽ ነው።
ልጅ አይባልም ማለት ነው። ልጅ አልሆነም።
ከጥምቀት በፊት የነበረው ሕፃን ልጅ አሁን በጥምቀት ጸጋ መንፈስ ቅዱስ እንደሚገኝ፣ በጥምቀት የኃጢአት ስርየት እንደሚገኝ፣ ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ በጥምቀት ጸጋ መንፈስ ቅዱስ ማለትም ሐዋርያት ሥራ ምዕራፍ 2 ላይ የኃጢአትን ስርየት ታገኛላችሁ የመንፈስ ቅዱስንም ስጦታ ትቀበላላችሁ ስለሚል የመንፈስ ቅዱስን ስጦታ ጸጋ መንፈስ ቅዱስን እናገኝበታለን። የኃጢአት ስርየት እናገኝበታለን። ዳግም ልደትን እናገኝበታለን። በጸጋው ማለት ደግሞ ወደ ሙላት እንዲያደርሰን የሚያደርገውን፣ ዕለት ዕለት እንድናደግ የሚያደርገውን፣ በቁመት በጥበብ በማስተዋል እንድናደግ የሚያደርገውን፣ በምስጢራት ወደ ምስጢራት እንድንቀርብ የሚያደርገውን ጸጋ መንፈስ ቅዱስ እንቀበልበታለን። ጥያቄው ክርስትና ከመነሳቱ በፊት ሕፃን ልጅ ሲወለድ የትኛውን ሰው ነው የሚሆነው? የመጀመሪያውን ኃጢአት ያልሰራውን አይነት አዳም ነው የሚሆነው ወይንስ መርገም ያለበትንና ከገነት የተባረረውን ልጅ ወደ ገነት መግባት የማይችለውን አይነት ሰው ነው የሚሆነው?
Think ማለት የእኔ ሀሳብ ልስጥበት መሰለኝ።
ቆይ ለእሱ ልጨርስና ዮሐን ከአንተ ጋር እንቀጥላለን።
ጥያቄ ስለገባኝ ብዬ ነው።
አይ ቆይ እሱ መጀመሪያ ይመልስልኝ፣ ከእሱ ጋር ስለጀመር እሱ መጀመሪያ ይመልስልኝ። ይቅርታ ዮሐን፣ ሙሉ ሰው ስለሆነ ምንም ችግር የለውም። ዲያቆን እሺ ቀጥል።
ያ ህፃን የሚሆነው ቄሴ እኔ ደግሜ ነግሬዎታለሁ። ማለት ከጸጋ የተለየ ማንነት ከአዳም በቃ አዳም ከገነት ሲወጣ ልጅነትን ያጣ ማንነት ያለው ልጅ ነው። ጸጋን የተለየ ማንነት ልጅ ነው።
ስለዚህ
ይሄ ልጅ ማለት
ስለዚህ ወደ እግዚአብሔር መንግስት መግባት አይችልም።
ይሄ ወደ እግዚአብሔር መንግስት መግባት የሚችለው በጥምቀት ብቻ ነው።
አለበለዚያ
ይሄ ህፃን ልጅ ወደ እግዚአብሔር መንግስት መግባት አይችልም አይደለም?
በቸርነቱ መግባት ይችላል፣ ወይም ደግሞ በአባቱ ማለት ከሞተ ድንገት
በቸርነትማ የሚገባ ነገር አለ። በቸርነቱማ በእነ አብርሃም ዘመን በቆይ 5500ም ዘመን እግዚአብሔር ቸር ነበር። በፍትህ ጭምር ነው። እውነትና ሰላም ፍትህ ወርት እንትን ምንድን ነው? ተሳልከ እግዚኦ ምድረ ላይ ያለ እንትን ምንድን ነው? ርትዕሰ ምድር ሰረጸት ምንድን ነው? ፍቅረው ሰላም ምንድን ነው? ተሰአማ ርትዕሰ ምድር ፍቅርና ሰላም ፍትህና እውነት ተስማምተው ነው ጽድቅ የሚገኘው እንጂ እግዚአብሔር ገነትን ሲፈጥር ለጻድቃን ሲያዘጋጅ ሲኦልን አልተወም። የዘላለም ሕይወት መንግስተ ሰማያትን ሲያዘጋጅ ገሃነምን አልረሳም። እግዚአብሔር መሐሪ ነው፣ ምንም ጥያቄ የለውም። ስለዚህ ህፃናቱ ላይ የሚቀየር ህግ የለም። ህጉን ለሁሉም የሚሰራ ነው። እኔ እየጠየቅኩ ያለሁት በቸርነቱም በል በምንም በል ህፃናት ከክርስትና በፊት ያሉ ህፃናት ቢሞቱ የት ነው መግቢያቸው? የመጀመሪያውን አዳም ኃጢአት ያወቀውን አዳም ከሆነ ገነት መግባት complete አይችሉም። ለምን? ያኛው ኃጢአት አለባቸው እያለ ነው። በሌላ አነጋገር ከዚያ ንጹሐን ናቸው ካልን የመጀመሪያውን አዳም አይነት ነው የሚሆኑት፣ ይገባሉ። ጥያቄ የለውም። አሁን ይህንን ማጥራት ስላለብን ነው።
አሁን እያሉ ያሉት አንድ ህፃን ከመጠመቁ በፊት ነው አይደል?
አዎ መኳንድዬ።
እኛ አሁን በ exceptional በቤተ ክርስቲያን ውስጥ አስተምሮት እንግዲህ አንድ ህፃን ቢታመም እንኳን ግዴታ ነው በቤተ ክርስቲያን ውስጥ ግድ ልክ ልሞት
ግዴታ ነው። ምንም ለእኔ ራሴ የማደርገው ስለሆነ እለት ዕለት የምፈጽመው ስለሆነ ጥያቄ ነው።
40 ቀንና 80 ቀን እንኳ ቀድሞ እንኳ ቶሎ መጠመቅ አለበት። ይህ ልጅነት ማግኘት አለበት። ግን በድንገት አሁን አንድ ህፃን ቢሞት እንኳ ባይታወቅ እስቲ በሶስተኛው ቀን ወይ በአራተኛው ቀን ቢሞት የክርስቲያን ልጅና የአሕዛብ ልጅ exceptional ይመለሳል። ብዙ ጊዜ የአሕዛብ ልጅና የክርስቲያን ልጅ ከሆነ በአባቱ ወይም ደግሞ በእናቱ እምነት ውስጥ ካለው ድህነትን ሊያገኝ ይችላል የሚለው more exceptional ነው። ይህንን doctrine አድርገን የምናስቀምጠው አይደለም። ግን ደግሞ የአሕዛብ ከሆነ ያው የአባቱን መንገድ ነው የሚከተለው፣ የአባቱን መንገድ ይከተላል ይባላል። ዞሮ ዞሮ ግን እኔ እያልኩት ያለሁት አንድ ህፃን ከመጠመቁ በፊት የያዘው ማንነት አዳማዊ ማንነት የምንለው ወይም ደግሞ ከጸጋው የተለየ ማንነት፣ ክርስቶስን ያለበሰ ማንነት ነው። So
ክርስቶስን ያለበሰ ማንነት ወደ እግዚአብሔር መንግስት ይገባል እንዴ?
ወይ?
ጸጋ የሌለው ወደ እግዚአብሔር መንግስት የሚገባበት ምንም ነገር ከሌለው፣ ጸጋ የምንለው የእግዚአብሔር ስጦታ ነው። የእግዚአብሔር ስጦታ ነው ጸጋ የሚባለው። ያ የእግዚአብሔር ስጦታ ከሌለው ገነት እንዴት ሊገባ ይችላል?
አዎ፣ በጣም ጥሩ። አሁን exceptional ነው እያወራን ያለ ነው ቄስዬ። ያ ማለት exceptional ይሄንን ስናወራ ደግሞ በደንብ ልንረዳ የሚገባ አሁን ወንጌል ያልደረሳቸው፣ ወንጌል ያልሰሙት፣ በዓለም ዙሪያ ያሉት ማለት ከዚህም በፊት እንወስድና ዓለም ጋር ሳይደርስ በፊት በአዲስ ኪዳን ሲሞቱ የነበሩ እንዴት ነው የሚዳኙት ብለን ብናየው እግዚአብሔር እንግዲህ እሱ በሚፈቅደውና እሱ በሚወደው መንገድ ነው የሚዳኙት። ወንጌል ስላልደረሳቸው ምንም እንትን ስላላሉ just ወደ ሲኦል ይሄዳሉ ማለት አንችልም። እግዚአብሔር ምሕረትና ቸርነት ስላለ ማለት ነው። በዚህ ውስጥ እንዴት እግዚአብሔር እንዴት እንደሚዳኘው
በቃ አሁን ያው ዲያቆን ጨርሰናል። ምክንያቱም ይሄ ነበር ዋናው ትልቁ ክርክርም የነበረው።
እንግዲህ ከተረዱኝ
ጥሩ ነው፣ ጥሩ ነው የመለስከው፣ ጎበዝ። አንተ ዲያቆን ነህ፣ ነገ ካህን የምትሆን ነህ፣ የበለጠ ደግሞ ወንጌል ማስተማር የምትችል ልጅ ነህ። በዚህ መቀጠል ጥሩ ነው። ምክንያቱም ይህንን ስናነሳ ምንድን ነው ትክክል ነው። ህጉ apply የሚያደርገው ህጉ ለሚሰራባቸው ሰዎች ነው። ጥምቀት must ነው። ያመነ የተጠመቀ ይድናል። ይህ ምንም ለሁሉም የተሰጠ ህግ ነው። Exceptional የሆነው ነገር ግን እንኳን ለህፃናት ለትልልቅ ሰዎችም አለ። በወንጌላችን ላይ አንብአ ንስሐ የምንለው አለ። በቤተ ክርስቲያን ውስጥ ሰው አምኖ በክርስቶስ የሚያጠምቀው ካህን አጥቶ እያለቀሰ ምነው ፈጣሪ ከካህን ባደረስከኝ እያለ እያለቀሰ ሳይጠመቅ ቢሞት ወደ እግዚአብሔር መንግስት ይገባል ትላለች ቤተክርስቲያን። የማቴዎስ ወንጌል ምዕራፍ 3 ላይ ባለፈው ሳሳያችሁ ነበረ። ለእናንተ ራሱ እዚያ ስብሰባችን ላይ አለ አንብአ ንስሐ። የሆነ ልጅ የእንባ ጥምቀት እያለ ሲሳለቅ ነበር፣ ሲስቅ፣ እንዲያውም ስሙን profile ኡን ቀይሮ እናንተ ጋር ራሱ comment እያደረገ ማለት ነው። ይሄ መሳቂያ አይደለም። የእንባ ጥምቀት የሚባለው አንብአ ንስሐ የሚባለው መሳቂያ መሳቀቂያ አይደለም። ሰዎቹ የሚያጠምቃቸው አጥተው ያለቀሱበት ዶግማ፣ ቤተክርስቲያኗ ሰዎቹን በምን ይድናሉ የሚለውን ትምህርት ስታስተምር የእነዚህን አይምሮ ያደሰችበት ትምህርት ነው። ስለዚህ አንባ ንስሐ የምንለዋለን። ሶስተኛ ደመ ሰማዕታት የሚባላል ጥምቀት። እንግዲህ ይሄ መዝገበ ፍቁራን ውሉድ ከሚባለው ጥምቀት ጋራ ያ ዋናው ቋሚው ነው። ምንም ጥያቄ ለሁሉም የሚሰራ ነው። ያኛው እምነት ከመስማት ስለሆነ መስማትም በእግዚአብሔር ሰው አምኖ ነው የሚጠመቀው። አምኖ ሲጠመቅ ደግሞ ከክርስቶስ ጋር ይተባበራል፣ ምስጢራትን ይካፈላል። የጥምቀት የምስጢራት ሁሉ በር ስለሆነ ስጋው ደግሞ ማህተም ስለሆነ የምስጢራት ማህተሙ ማረጋገጫው ነው። ስለዚህ ያ ደመ ሰማዕታት ደግሞ ሰው አምኖ ድንገት ከኔ ጋር አንድ ሙስሊም ሊቢያ ላይ የታረዱ ሰዎች አሉ፣ የምታስታውሰው እዚያ ላይ የክርስቲያኖች የጭካኔያቸው ስለ እምነታቸው ስለ ክርስቶስ ማተባቸውን አንፈታም እምነታችን አንክድም ሲሉ አይቶ እኔም በእናንተ አምላክ አመልካለሁ ብሎ አብሮ ሰማዕትነትን ቢቀበል ያ ደሙ አናፍርም። ይሄን ስናስተምር ያ ደሙ እንደ ጥምቀት ደሙ ይከውኖ ከመ ጥምቀት እምነት አለው። የቀረው ጥምቀቱ ነው። እዚያ ደግሞ ማድረስ የእግዚአብሔር ስራ ነው። ጊዜ መስጠት የእግዚአብሔር ስራ ነው። ካህን ላይ ማድረስ የእግዚአብሔር ስራ ነው። የኛ ፍላጎት መፈለግ ነው፣ ማመን መቃተት ነው የኛ ድርሻ። ያንን ቤተክርስቲያን exceptional የሆኑ ነገሮች ታደርጋለች። Okay፣ ህፃናት ደግሞ ከዚህ የተለዩ ናቸው። ህፃናትን የምናጠምቀው ሲጀምር አምነው ተጠምቀው confirm አድርገው እሺ ምናምን ብለው ተባብረው አይደለም። እርሱን በቤተሰቦቻቸው ምክንያት እናጠምቃቸዋለን። ንጹሐን ናቸው። ኃጢአት ግን አዳማዊ ኃጢአት የለባቸውም። ለምን? ጌታ ልብ አድርጉ፣ የጥምቀቱ እንደዚህ እንደ አዲስ ኪዳን ጥምቀት በስነ ስርዓት formally ባልተጀመረበት ጊዜ ነው። አመጡና ህፃናትን እጁን እንዲጭንባቸው እንዲባርካቸው ወላጆቻቸው አመጡ። ሐዋርያት ግን no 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 አሉ፣ ተከለከሉ። ኢትክልእዎሙ ለሕፃናት ይምጽኡ ኀቤየ፣ no no አትከልክሏቸው አለ ጌታ ሐዋርያትን። ለምን ትከለክሏቸው? እንዳልባርካቸው ለምን ትከለክሏቸዋላችሁ? እጄን እንዳልጭንባቸው ለምን ትከለክሏቸዋላችሁ አለ። እነሱን ከልክላችሁ እናንተ እጅ እንዲጫን ትልልቆቹ ህፃናት እንደነዚህ ላሉት ናት መንግስተ ሰማያት። እንዲያውም እንደነዚህ ካልሆናችሁ እናንተ ማትገቡ። አማኞቹ እንኳ አምነው ተጠምቀው ትህትና ከሌላቸው ስነ ምግባር ከሌላቸው የፈለገው እውቀት ቢኖራቸው አይድኑም፣ አይድኑም። ምክንያቱም ሃይማኖት እንተ አልባቲ ምግባረ ሰናይ ሰናይ ምውት ይእቲ፣ ሃይማኖት ያለ ምግባር የሞተ ነው። ይሄንን ነው ስናስተምርም ስንነጋገርም መምህር ሰላም ለኪ መጡ፣ እግዚአብሔር ይመስገን። ይሄ የተቀደሰ ቀን ነው። አሁን እኔ በዚህ የምንስማማ ከሆነ okay፣ ጥያቄ ካለ ጥያቄዎችን እየተጠያየቅን አብረን መቆየት እንችላለን። ተባረክ፣ እግዚአብሔር
ይቅርታ
አንድ
ከልብ አመሰግናለሁ።
አድርጉልኝና ቀሲስ አባታችን ዮሐድ
ዮሐድ ቀጥል።
አንድ ጥያቄ
ዮሐዴ ቆይ አንዴ አባታችን ምን ላርግ መሰሎት? በጣም ብዙ ሰው ከስር confused ሆንን confused ሆንን ስላለ ምን አዘጋጅቻለሁ መሰሎት አባታችን፣ እርሶም ህዝቡ እንዲድን ኦርቶዶክሳውያንም confused የሆኑ ካሉ እንዲመለስ ስለሆነ checklist ጥያቄ አዘጋጅቻለሁ እንደዚህ። ስለዚህ ለዛ በጣም ባጭሩ በሁለት side ትመልሱላችኋላችሁ።
አንዴ ቴዎሲሲ አንዴ
በጣም easy ነው
ዮሐድ ይቀጥል።
እኔ
ቴዎቴዎስ
ለምንድን ነው checklist
አንዴ
ዮሐድ ይቀጥል።
የምታዘጋጀው? አንድ አይነት ነን misunderstanding ነው ስትለን አልነበር እንዴ?
ነው። ግን እዛ ላለው ከስር ላለው ከስር ላለው comment
ቀሲስዬ ቆንጆ ነው ያመጣው።
ችግር የለውም። እሱን አብረን እናስተምራለን።
ላይ ህዝቡ
አብረን ስለምናስተምር ሌላም ጊዜ ጸዲም ጋር request ሲጠየቅ group ይዘሽ የተወሰኑ ሰዎች አታስገቢ። እነ ዲያቆን መኳንንት ጋርም ለብቻችሁ ዘግታችሁ አታውሩ፣ እንዳታረጉ። ሁላችን የአንዷ ማህበር የቤተ ክርስቲያን ልጆች ነን። ሰው መግባት መሳተፍ ሲፈልግ አብሮ ይሳተፍ፣ የሚችለውን ያዋጣ። ግን በትምህርት በርታ ያለ በስነ ስርዓት አቅም ያለው ሰው ደግሞ እድል እንስጠው በእውነት። ከዛ በተረፈ ግን ጸዲም እዛ እየሄድሽ አሁን group የሚመስል ነገር ይታያል። ትክክል አለ። ጸዲም እዛ ጋር እየሄድሽ ሌሎቻችሁ አሁን ዛሬ ጸዲ ጋር እንደመጣችሁ እየመጣችሁ፣ አለበለዚያ ምን ይሆናል? አንዱ ለብቻው group ሲይዝ ያኛው ሲይዝ ልዩነት ይፈጠራል። የ understanding ም ልዩነት እየተፈጠረ ይመጣል። የእውቀት እንትን gap ም እየተፈጠረ ይመጣል። አብረን የማንማማር ከሆነ እውነት ለመናገር ወንበር ላይ ቁጭ ብሎ በስነ ስርዓት አዲስ ኪዳን ተምሮ በ theology ስለተገባም አዲስ ኪዳን ስለተማረም እኮ ሰው በነገራችን ላይ ያስተምራል ማለት እኮ አይደለም። እኔ እንደዚያ እያልኩኝ አይደለም። በጣም አድናቂያችሁ ነኝ። በነገራችን አድናቂያችሁ ነኝ። እናንተ የምታነሱት ጥያቄ ቀላል የሚባል አይደለም። እኔም በተቻለ መጠን ፊት ለማድረግ የምሞክረው ትንሽ እንደናንተ ወደ እድሜውም ወደ ወጣትነቱም ስላለሁኝ ስለማስተምርም ደግሞም ዕለት ዕለት ቅዱሳት መጻሕፍት ስለማነብ ነው። ሰው ወረቀት ስላለው ሰርተፊኬት እና የ qualification እና certification ይለያያል። ጥራት ያለው ትምህርት ሰው።